بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وأصحابه ومن اهتدى بهديه إلى يوم الدين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ የአልበይናት ፕሮግራም ተከታታዮች፣ ዛሬም እንደተለመደው የአልበይናት ፕሮግራም መሻይኾቻችን መድረኩ ላይ መጥተዋል። ዛሬ የምንነሳው ኢንሻአላህ ከሱረቱል በቀራ ከ67ኛው አንቀጽ ላይ ነው። የላሚቱን ታሪክ ነው ዛሬ የምናየው። ምዕራፉ ትልቁ ምዕራፍ፣ በቁርአን ውስጥ ረጅሙ ምዕራፍ፣ ትልቁ ብዙ መልእክቶችን የያዘው ምዕራፍ የተሰየመበት የሚገርም ታሪክ ነው። የዛሬውን ታሪክ በሰፊው ለመከታተል መጀመሪያ ከሼኻችን እንጀምር፣ ከሼኽ ሰዒድ አሕመድ ሙስጠፋ።
መርሐባ። بسم الله الرحمن الرحيم. يقول الله سبحانه وتعالى: وإذ قال موسى لقومه إن الله يأمركم أن تذبحوا بقرة. اذكر لهم يا رسولنا قصة موسى مع قومه. ነቢዩላህ ሙሳ ከህዝባቸው ጋር ያደረጉትን ውይይትና ክርክር አውሳላቸው። ሰዎች የሆነ ችግር አጋጠማቸውና በሙሳ ጊዜ ስለነበረ ችግሩን ለመፍታት ብዙ ሙከራ ተደረገ፣ አልተቻለም። ስለዚህ እንዲያውስ የአላህ ነቢይ ያሉ አይደለም ወይ፣ ለምን ለሙሳ ሄደን አንነግርም አሉና ወደ ሙሳ ሄዱ ማለት ነው። እና ሙሳ እንደዚህ አይነት ችግር ተፈጥሯል፣ ወንጀል ተሰራ አካባቢያችን ላይ፣ የወንጀለኛው ግን አልታወቀም፣ ጠፋ። ያንን ለማግኘት ጥረት ተደርጓል፣ አልተቻለም። ስለዚህ አንተ ለአላህ ቅርብ ነህና አንተ ጠይቅልን። እዚህ ላይ ደግሞ ጥሩ ብሩህ ሀሳብ ነው ይዘው የመጡት። መሆንም ያለበት ይሄ ነው። لا تقدموا بين يدي الله ورسوله።
አማኞች ናቸው ማለት ነው።
አዎ፣ እነዚህ አማኞች መሆናቸው ነው እንግዲህ። ችግራቸው ግን ኋላ መልሶ የእነሱ ነገር አይገፋም፣ መሸራታታቸው አይቀርም። እና ብሎ መጥተው ጠየቁት። ሰው ተገደለ በአካባቢ፣ ገዳዩ ጠፋ። ያን ገዳይ ለማግኘት እኛ ብዙ ሙከራ አደረግን፣ አልቻልንም። አላህ ዓሊመል ገይብ ወሸሃዳ ነውና እንደሚታወቀው፣ አንተ ደግሞ ለሱ ቅርብ መልእክተኛው ስለሆንክ ጠይቅልና ገላግለን እባክህ ከዚህ ችግር የምንወጣበትን መንገድ ብለው ጠየቁ። ይሄ ጥሩ ነው። فاسألوا أهل الذكر إن كنتم لا تعلمون። ያነ የሙሳ ደግሞ ጉዳዩ ተነግሯቸዋል በአላህ በኩል መጀመሪያ እንዲህ አይነት ጥያቄ እንደሚመጣ እና ሙባሸረተን መንገር ይችል ነበር አላህ። የአላህ ሕክማ አጅብ ነው። ቀጥታ ገሌ ነው ማለት ይቻላል። ያን እየቻለ ግን ቀጥታ ሳይሆን በእጅ አዙር ነው፣ በጥናትና በምርምር እንዲደረስበት ነው የፈለገው ማለት ነው። እና እንደዚህ ብለው ሲጠይቁህ قل لهم إن الله يأمركم أن تذبحوا بقرة፣ ይህንን ችግር ለመፍታት ከፈለጋችሁ አንዲት ላም እንዲታርዱ ጌታ አዟችኋል። እሷን በማረድ ነው መፍትሄው የሚመጣው እንጂ ዝም ብሎ ቀጥታ
ሰደቃ ሰድቁ ማለት አይመስልም።
ቃሉ አተተኺዱና ሁዝወን አሉ። አሁን ማዕቁል ነው። አሁን እነሱ የእስቲግራም ማድረጋቸው ራሱ የምን
እኛ ሰው ሞተብን እያልን
ሰው ሞተ ሲባል ደግሞ ከብት ግደሉ፣ ሁለተኛ ሌላ ነፍስ ምን ማለትህ ነው ብለው እነሱም እንግዲህ አስተያየታቸውን ሰጡ ማለት ነው። ያኔ ሙሳ ምን አሉ ደግሞ የመልሱ መልስ ቃለ አዑዙ ቢላሂ አን አኩነ ሚነል ጃሂሊን፣ እኔ ከአላዋቂዎች ወይም ከባለጌዎች ከመሆን በአላህ እጠበቃለሁኝ። ምን ማለት ነው ይሄ? አንድ ሰው ቁም ነገር እየተጠየቀ በቁም ነገር ላይ ቀልድና ፌዝ ማምጣት ብልግና ነው። ይሄ ከነብይ ቀርቶ ተተራ ሰው አይጠበቅም። የቀልድ ቦታ አለው፣ ጊዜ አለው የሚቀለድበት። ይሄ ግን በጣም ከባድ ሀገርን ያስጨነቀ ችግር ነው። የሀገርን እያወጠ እያመሰ ያለ ችግር መፍትሄ አንጣልን ተብሎ ሲባል ላምረዱ ማለት እየተሳለቅብን ነው፣ ትቀልድብናለህ እንዴ ሲሉ እሳቸው ደግሞ ተመራቸው ነው፣ አልተረዱላቸውም እንጂ። እና ይሄማ ካረኩኝ እኔ እንደውም ተጃሂሎች እንደሆንኩ ነው የሚቆጠረው። እኔ ጃዲ ነኝ፣ እውነት እርግጠኛ ነኝ ይሄ ነው መፍትሄያችሁ። ይሄንን ጃሂል ከመሆን ባለጌ ከመሆን ቁም ነገር እያወሩት ቀልድ የሚቀልድ ሰው አላህ እንዲጠብቀኝ እጠይቃለሁኝ ብለው መልስ ሰጡ ማለት ነው። ያኔ ነገሩ እንግዲህ አማራጭ እንደሌለው አወቁ ማለት ነው በመሰረቱ። ከዛ በኋላ ያቺ የምትታረደው ከብት ያገኙትን ከብት ዝም ብለው አንስተው አንዲት ላም ቢያርዱ ተገላግለው ነበረ። በገዛ እጃቸው ሁልጊዜ እነሱ በመፈላሰፍ ነው ችግር የሚያመጡት።
ችግሩን ቆፍረው ያመጡታል ራሳቸው። የሌለውን ችግር ምን አይነት መልክ አላት፣ ምን አይነት ሙያ አላት እያሉ የባሰ ችግር ውስጥ ሊገቡ ነው ማለት ነው። ይህም እንግዲህ አንድ ነገር መቆፈር ችግር ያባብሳል እንጂ መፍትሄ አያመጣም የሚለውን ያሳየናል። ቃሉ ድዑ ለና ረበከ አሉ። አሁንም ተመልከት፣ ረበና ይሉ ያው እንደተለመደው ረበከ ለሱ ጌታህን ጠይቅልን፣ እሺ ዩበይን ለና ማሂ ይቺን መታረድ ያለባት ላም ምን አይነት እንደሆነች ይግለጽልን። ይወዲህ ለና ማለት ነው። መዋሰፏን በደንብ ይዘርዝረው እና ለምሳሌ አቅሟ ጥጃ ናት ወይስ መካከለኛ ናት ወይስ ያረጀች ናት የሚለው ምን ያደርጋል? የሚታረድ ከብት ለእርባታ ቢሆን እንኳ ይሻላል። ቶሎ የምትወልድ ምናምን
ለስጋም አይደለም እንዳልኩት፣
ለስጋም አይደለም፣ ለችግር መፍትሄ
ደም አፍስሱ ነው የተባሉት አፍስሰው ላቀቁ።
እና ጌታን ጠይቅልን። ኢነሁ የቁሉ ኢነሃ በቀራ፣ አላህም እንግዲህ ሆን ብሎ ሊያማስናቸው ነው። እና ይቺ የምትፈለገው ላፋሪዱን ሰጊራ አይደለችም፣ ገና ጥጃ አይደለችም። አዎ ሙሲን ማለት ነው። ሙሲን ነው፣ ያረጀች አይደለችም። ወላ ቢክሩን በጣም ጥጃም ገና ለጋ አይደለችም። አዋኑን በይነ ዛሊክ ወሰፍ በመካከል መካከለኛ የደረሰ ጊደር ናት ማለት ነው። በይነ ዛሊከ ያረጀችም ሳትሆን ገና ለጋ ጥጃም ሳትሆን መካከለኛ ጊደር ናት አሏቸው። ይሄ ራሱ በቂ ነው። ይህንን ተቀብለው ቢያደርጉ ይችሉ ነበር። ፈፍዓሉ ማ ትኡመሩን አሉ። ጭቅጭቅ እንደሚያበዙ አውቀዋል። እሳቸውም አውቀዋል አስቀድመው። አሁን ነገር አትጎርጉሩ፣ የታዘዛችሁን ዝም ብላችሁ ስሩ አሏቸው ማለት ነው። ይህን ሲሏቸው እንትን ቢሉ በቀላሉ ይገላገሉ ነበረ። አልሆነም። ቃሉ ዲዑ ለና ረበከ፣ አሁንም ቀጠሉ፣ ጌታን ጠይቅልን፣ ዩበይን ለና ማ ለውኑሃ። ሱብሃንአላህ፣ ትልቁ ችግር ደግሞ ይሄ ነው። የሚታረድ ከብት የፈለገውን color ቢኖረው ምንድነው ትርጉሙ? ያው ነጭ በሬ ረዱ ምናምን እያሉ እንትን የሀገራችን ፍቅራዎች እንደሚያምታቱት እኮ ቀይ በሬ ቀይ እያሉ እንትን ይላቸዋል። መልኳ ከለሯስ ምን ይመስላል? قال إنه يقول إنها بقرة صفراء። አሁን እንግዲህ ተመልከት፣ ሌላ የማይፈለግ ማጥ ውስጥ ገቡ ማለት ነው። የማይገኝ በተፈጥሮ ራሱ ቢጫ ከብት አይገኝም በቀላሉ፣ በጣም نادر ነው። ቀይ ቢሆን ግን ጥቁር ቢሆን ነጭ ቢሆን በቀላሉ ሊገኝ የሚችል ነገር ነው። ወደ ባሰው እየሄዱ ነው እነሱ፣ ሊያቃልሉ ነው ማብራሪያ የሚፈልጉት ነገር እየባሰ ሄደ ማለት ነው። فاقع لونها ደግሞ ዳልቻነቷም ራሱ ፍንትው ያለ መሆን አለበት እና አንድም ሌላ ተደብላቂ እንትን የሌላት ልክ እንደ ጮራ እንደ ፀሐይ ጨረር የሚያበራ መሆን አለበት። تسر الناظرين ተመልካቾችን የምታስደስት እና ያው ቢጫ color ያላት ላም በተለይ ፀሐይ ላይ በምትቆም ጊዜና እንደ ወርቅ ነው የሚያብረቀርቀው ባሻጋሪ። ያን ላያት ሰው በጣም ደስ የሚያስደነግጥ ይሆናል ማለት። በዚህ መልክ አሁን ማብራሪያው ይቀጥላል። እነሱም ጥያቄውን ያራዝማሉ። قالوا ادع لنا ربك፣ አሁንም ጌታህን ጠይቅ፣ يبين لنا ما هي እና ይቺ ላም ምንነቷን በደንብ አልተረዳንም፣ አሁንም ይግለጥልን። إن البقر تشابه፣ እነሱ ራሳቸው ሰለቻቸው። አየህ ህሌናቸው እየቆረቆራቸው መጣ። አሁን እኮ ደጋግመን የምንጠይቅህ ከብት የሚባለው ነገር ብዙ አይነት ባህሪ ስላለው ያልሆነ ነገር ጠይቀን ምናልባት ደግሞ እንዳያደጋግመን ፈርተን ነው። እና ይሄ በቀር የሚባለው ነገር ብዙ ሙዋሶፋት አለበትና ለዛ ለአንዴና ለመጨረሻ ጊዜ ግልጽ እንዲሆን እንፈልጋለን አሉ። ወኢና ኢንሻአላህ ለሙህተዱን ደግነቱ እና ይህንን አሁን የመጨረሻ ማብራሪያውን ተጨረስክልን አላህ ካለ ያንን የተባልነውን ነገር ለማድረግ እንሞክራለን አሉ ማለት ነው። ኢንሻአላህ ማለታቸው ጥሩ ሆነ እዚህ ላይ፣ አለበለዚያ ያገኟቸው ነበር እስከ መጨረሻ ይሳካው ነበር ተብሏል ማለት ነው። قال إنه يقول إنها بقرة لا ذلول تثير الأرض፣ የእርሻ ከብት አይደለችም። ከብቶች ብዙ ጊዜ ያው ሴቶችንም በሬ እጥረት በሚኖር ጊዜ ላሞችንም ጭምር ያርሱባቸዋል አይደል? በእርሻ ሙያ የሰለጠነች አይደለችም። ولا تسقي الحرث እንደገና ጋሪ ውሃ እየጎተተች የምትወስድ አይደለችም። مسلمة ተዓይብ ደግሞ የጸዳች ናት። ምንም ነገር ሰውነቷ ላይ እንከን የሌለባት ማለት ነው። ወይ ጆሮዋ የተቆረጠ አጥንቷ እንትኗ ቀንዷ የተሰበረ እንዳይሆን ሙሉ አካል ያላት ማለት ነው። እንደ ኡድሕያ ሽርጦች እየበዙ መጡ ማለት ነው። لا شية فيها لا لون يخالف معظم لونها ነው። ዋናውን ከለሯን የሚጻረር ሌላ ምንም ነገር የሌለባት መሆን አለባት። ማንኛውም ከብት የሆነች ነገር እንደ አልፎ አልፎ ትገኛለች፣ ጥቂት ጠጉር ያ ከሆነ ራሱ አይሆንም፣ ወጥ መሆን አለበት። ያኔ ቃሉ الآن جئت بالحق፣ አሁን በትክክል ተመልከተ፣ እስካሁን እየዋሸ ነው ሰውየው። ቃል جئت بالحق፣ አሁን በቃ ተጨባጩን አጥጋቢ መልስ ሰጠህን ነው። አጨረሰባቸው ጥያቄውን፣ ሀሳባቸውን አስጨረሳቸው። እና አሁን ካሁን በኋላ በቃ ተገቢውን ማብራሪያ ሰጥተናል አሉ። ከዛ በኋላስ ፈበደኡ የብሐቱን አንሃ፣ ይሄን ሁሉ ሸርጥ የምታሟላ ከብት እንግዲህ የት ነው የምትገኘው? በገዛ እጃቸው መማሰን ጀመሩ በየሀገሩ ማለት ነው። እንደምንም ለፍቶ ለፍቶ መጨረሻ ላይ ያገኟት። ፈዘበሑሃ አረዱ ወማ ካዱ የፍዓሉን። ሰታረደች በኋላ ደግሞ የሚያስከትለውን መዘዝ ቢያውቁ ኑሮ አያርዷትም ነበር። ሌላው ችግር ደግሞ የባሰው ችግር ነው። እነሱ አለመገኘቷ ነበር ሲያስጨንቃቸው የነበረው። ተተገኘች በኋላ ግን አርደን ችግራችንን እንፈታለን ሲሉ ዋናው ችግር ውስጥ ነው የገቡት መጨረሻ ላይ ማለት ነው። ለምን ያ የሚያስከትለውን ጉድ ቢያውቁ ኑሮ ሊያርዷት ባልሞከሩ ነበረ ይላል ማለት ነው። እና እንግዲህ በትርጉም ደረጃ ባጭሩ ይሄ ነው። እነዚህ ሰዎች ፍሩዒ በሆነ ነገር እንኳን ምን ያህል ችግር እንደሚያመጡ ማለት ነው። መሰረታዊ ነገር አይደለም። አሁን መሰረታዊ ነገር ህዝባሁ በቀረተን ነው። ተዛ በኋላ ሙያዋ ምንድነው፣ ጠጉሯ ምንድነው፣ እድሜዋ የት ነው ምናምን ጭቅጭቅ ራሱ እንደ ሱስ ነው እነሱ ዘንዳ ማለት ነው። እነሱ ዘንዳ እንደ ውስጥ ኢስላም የሚባል ነገር የለም ማለት ነው ያመለክታል። በትንሽም ነገር ቢሆን እኛ ያልነው ይሁን፣ لا تكثر كلام زي مصر ይላሉ ስዑዶቹ። ምስሪ አንድ ነገር ካረገ ያችን ነገር ጠምዞ ጠምዞ እሱ ወደሚለው ታልመጣለት አይለቅም በቃ። እነሱም እንደዚህ ነው ጸባያቸውና ያችን ችግሩ ታዳጡ ወደ ማጡ እየሄደ እየተባባሰ መጨረሻ ላይ ያው እዳ በዳ ሊሆኑ ነው ማለት ነው።
ሼክ መሐመድ እስቲ ቀጥሎ ያለው።
ቀጥሎ ካለው በፊት እንዲሁ ዝም ብሎ የሚታዩ ነገሮች አሉ። ትእዛዞቹ በጣም ነጠላ ቀለል ቀለል ያሉ ናቸው። ادخلوا هذه القرية ادخلوا الباب سجدا قولوا حطة፣ እዛ መንደር ግቡ፣ ሱጁድ አድርጉ፣ ማረን በሉ። ወደ ኋላ መለስ ብለንም ስናይ خذوا ما آتيناكم بقوة واذكروا ما فيه፣ አሁንም اذبحوا بقرة አንድ ላም እረዱ ነው። ምንም ጭቅጭቅ የሚያስፈልገው ነገር መስጂድ ግባ ሲባል መግባት ነው። ስገድ ሲባል መስገድ ነው። ምንም ጠብ የለም፣ በላም የለም፣ መከራም የለም። እነሱ ግን ትእዛዝ በመጣ ቁጥር የጭቅጭቅ አጀንዳ ይከፍታሉ። አሁን ደግሞ በጣም የሚያስጠላው ብልግና ነው የታየው። አተተኺዙና ሁዝወን አሉ። እንደው ብለህ ብለህ መቀለጃ አገኘህን ወይ ብለው የአላህን ነብይ የማይመጥን የሆነ አገላለጽ ገለጹ። የእሳቸው መልስ አይ እኔ እናንተ እየቀለድኩ አይደለም አላሉ። أعوذ بالله أن أكون من الجاهلين፣ ከጃሂል ከመሆን አላህ ይጠብቀኝ። ይሄ በሰው መሳለቅ ይሄ استهزاء የሚባለው የጃሂል ስራ ነው። ሙናፊቆቹም ባለፈው አንቀጽ እንዳየነው ራቅ ያለ ቢሆንም إنما نحن مستهزئون አሉ። ትልቁ አጀንዳ ላይ እኮ ለተውሂድ እየተነገራቸው ስለ ስራ ለምንድን ነው የማታምኑት ሲባል አይ እኛ ከልባችን አላመንም፣ إنا معكم إنما نحن مستهزئون፣ ከኩፍሮቹ ጋር ሲሄዱ እኛ እናንተ ጋር አቋማችን እየቀለድንባቸው ነው። በዚህ ብሎ ሌላ አያት ላይ قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم። ምንም አይነት ምክንያት አታምጡ፣ ይሄ ፌዛችሁ ቀልዳችሁ ከእስልምናው ጎራ አውጥቶ ካፊር መንደር አስገብቷችኋል። በቃ ተቀይሯል። ቀለል ያለ ይመስላል በተግበሩም ሆነ ትእዛዙ። አሁንም እንደገና ለትእዛዝ አመጣላቸው። ምንድን ነው ያላቸው? لا فارض ولا بكر عوان ካለ በኋላ فافعلوا ما تؤمرون፣ ላም እረዱ ነው የተባላችሁት፣ አሁንም ላም እረዱ፣ ምንም አያስፈልግም ጭቅጭቅ አይደለም። መልኳ ምንድን ነው ዘሯ ምንድን ነው ሳይሉ አይቀሩም አያያዛቸው። لذلك እብኑ አባስ ምን ይላሉ? فشدد الله عليهم። ይሄንንም ደግሞ መጨረሻ ላይም አሁን جئت بالحق ካሉ በኋላ እያንገራገሩ ነው የሰሩት። وما كادوا يفعلون አለ እኮ፣ ሊሰሩ አልቀረበው ነበር፣ የግድ ሆኖባቸው ነው እንጂ የሰሩት ማለት ነው። ቀጣዩ አንቀጾች እንግዲህ ምስጢሩን ነው እየገለጸ ያለው። ላም እረዱ ለምንድን ነው የተባሉት? ኡድሕያ ነው ሌላ ምንድን ነው?
ስለት ነው።
አዎ ሰደቃ ነው ከፋራ ነው አልታወቀም ነበር። በጥቅሉ ረዱ አሏቸው ነው ያለው። ይሄ أسلوب مشوق ነው። በቃ ይሄን ታሪክ የሚሰማ ሰው ለምንድን ነው ላም ረዱ ያላቸው? ምን ተፈልጎ ነው ነበር? ምንም ሌላ ምስጢር የለውም። ያ የገደላችሁትና ገዳዩ ያልታወቀው ተዳሩ የተገፋፋችሁበት አካል ራሱ ተነስቶ ገዳዩን እንዲናገር ብቻ ነውና وإذ قتلتم نفسا فادارأتم فيها تدافعتم አንተ ነህ እነዚህ ናቸው እኛ የለንበትም ተባባላችሁ። والله مخرج እናንተም እያወቃችሁ ነው የተገፋፋችሁት ማለት ነው እኮ። مخرج ما كنتم تكتمون አለ። የምትደብቁትን ነገር አላህ ያወጣል። ጠፍቷቸው አይደለም ገዳዩን አናቅም ያሉት፣ ደብቀው ነው። ያን የደበቃችሁትን አላህ ያወጣዋልና ረዷል። ላሟ ታረደች። فقلنا اضربوه ببعضها በከፊል አካሉ። አሁን ደግሞ እኛ ሙፈሲሮች መከራ የሚያዩት በየትኛው ነው ይላሉ። በቀንዱ ነው ጅራቱ ወይስ በአጥንቱ ወይስ በምላሱ? ምንም ፋይዳ የሌለው ስራ ያስፈቱናል። ببعضها ነው አላህ سبحانه وتعالى ያለው። ከዛ በኋላ ግን ትልቁ ትምህርት ምንድን ነው? كذلك يحيي الله الموتى። ባዕትን ለሚክዱ ሰዎች ሁሉ በቀላሉ አላህ سبحانه وتعالى ስጋና ስጋ ተነካካ እንዲነሳ አደረገ። ሰበብም ሳይኖር ማንሳት ይችላል። كذلك يحيي الله الموتى ويريكم آياته لعلكم تعقلون አለ። ይሄን ሲያዩ ማመን ነበር የሚጠበቅባቸው አይደለም። ቀጥሎ ደግሞ ثم قست قلوبكم من بعد ذلك ይላል። እንደውም ባሰባቸው እኮ ነው። ይሄ በጣም የሚገርም ነገር ነው።
የኮሾመል ማዕሲያ እንደዚህ እኮ ነው፣
እየባሰበት ይሄዳል።
ثم قست قلوبكم من بعد ذلك.
قبل قولنا قبل قست قلوبكم عندي وقفة في قول الله عز وجل قال أعوذ بالله أن أكون من الجاهلين። الجاهل ጃሂል ማለት በሆነ ነገር ላይ እውቀት የሌለው ማለት ነው። ጀሂለ ሸይአ የሆነ ነገር ሳያውቀው ቀረ ማለት ነው። ግን አላህ ጋር የተያዘ ሲሆን፣ ዓቂዳ ጋር የተያዘ ሲሆን፣ የሰው ልጅ ከተፈጠረለት ዓላማ ጋር የተያያዘ ጅህልና ሲሆን፣ አላህን ሳያቅ ሲቀር፣ ነቢዩን ሳያቅ ሲቀር፣ እስልምናን ሳያቅ ሲቀር፣ የመጣበትን ዓላማ ወደየት እንደሚሄድ፣ ማን እንደሚወስደው፣ ለምን እንደሚወስደው፣ እዛ ምን እንደሚጠብቀው የማያቅ መሀይም ይህንን ከላይ በማውረድ ከታች ማብቀል የሚቀልበውን ጌታ እያዘዘው እምቢ በማለት በአላህ ስም إن الله يأمركم أن تذبحوا بقرة አላህ አዟችኋል ብዬ በአላህ ስም ልዋሽ አሻ أعوذ بالله أن أكون من الجاهلين። አላህ ማይሻብኝ እንደው أعوذ بالله እንዴት ሆኜ ነው ጃሂል መሆነው? ጃሂል ብዙ ሰው maths ይከብደዋል፣ አንዳንዱ ፊዚክስ ይከብደዋል፣ ኬሚስትሪ ይከብደዋል። ዓሊም ሁል ጊዜ በየትኛውም በዱንያውም በምኑም ጥሩ ነው። ጀህል በየትኛውም መንገድ ይዶረራል። የዶረር የሚያመጣው ጀህል ግን الجهل بالله وبرسول الله ودينه እነዚህ أصول الثلاثة إذا جهل الأصول الثلاثة خلاص አለቀለት ሰውየው። እና إن الله يأمركم አላህ አዞ የአላህን ትእዛዝ አለመፈጸም ትልቅ ጀህል ነው። قال أعوذ بالله أن أكون من الجاهلين። የነቢይ የአንቢያዎቹ በተለይም የኡሉል ዐዝም ወግ እንደው في الصميم ነው። እንደው በቃ ራሱን ነው ሂዶ ንቁር የሚያደርገው። የአንቢያዎቹ ዱዓም ይችሉበታል። እና ሰው ዱዓ ስናደርግ ጃሂል እኮ ጃሂል የሚለው እኮ ትልቅ ስድብ እኮ ነው።
ይቺ ነጥብ ላይ አንድ ነገር ትዝ አለኝ ድንገት። በሰው ማሽሟጠጥ፣ የሰውን ክብር መቀነስ፣ እስቲህዛ የማሾፍ የጃሂል ባህሪ ነው። ይሄ ደግሞ ለአንቢያዎች አይመጥንም፣ ለትልቅ ሰው አይመጥንም ነው። ሌላ ደግሞ ተመሳሳይ ነገር ትዝ ያለኝ ምንድነው፣ ነቢዩላህ ኑህ ዓለይሂ ሰላም إن ابني من أهلي ሲሉ ምን አላቸው? أعظك أن تكون من الجاهلين፣ ከጃሂል እንዳትሆን ተጠንቀቅ እገስጽሃለሁ አላቸው። ይሄ በአላህ አምር ላይ መግረጭረጭ ኖሌጁ እውቀቱን ቢኖረው ሰውየው ጃሂል ያደርገዋል ማለት ነው። እሳቸው ምንድን ነው ያሉት? إني أعوذ بك ልክ እንደ ሙሳ أسألك ما ليس لي به علم ማላውቀውን ከመጠየቅ እኔ ባንተ ሸሻለሁኝ አሉ።
وإلا تغفر لي وترحمني أكن من الخاسرين።
እዚህ ላይ አንድ ሸጫሌ ይባላል። ሁሉን ነገር በቃ እሳቸው ባሉበት ምንም ነገር ሌላ ሰው እንዲሰራ አይፈቀድለትም። ተበረክ ጀምሮ ገና ቡና ጀባ ሲባል ራምሳው፣ መንዙማው፣ ሰተራ መንዙማው፣ ሙናዊ ሁሉም እሳቸው ናቸው። ሌላው መጨፈር ብቻ ነው ያለበት። አሁን አንዳንድ ቅርብ ሰው አለ አይደለም፣ እነ ሸንዴዎችን እንደው የአባጋሮችን እንኳን እንደው ቡና ጀባ ሲባል ለሽማግሌዎቹ ሰጧቸው ምን አለበት አላቸው አሉ። የታባት ነው ደግሞ እሱ ሲመረቅር እኮ እውነት ፈጥረህ ከሆነ ነው የሚለው አሉ። መፈጠሩ እንኳን ሸክከል
አህል አይደለም ነው።
ይቺ እንኳ ዕልም ትፈልጋለች እኮ ነው። መፈጠሩን እንኳ እየተጠራጠረ እውነት ፈጥረህ ከሆነ ጌታ አድርግለት እያለ ነው እንዴ እንትን የሚለው። የታባቱ ያውቃል እሱ ደግሞ ሱብሃነላህ።
ثم قست قلوبكم بعد ذلك فهي كالحجارة أو أشد قسوة. نعم ጨርስኩ።
ثم قست قلوبكم ላይ ታሪክ ላደርግ የበኒ እስራኤሎችን ታሪክ እሳቸውን እንደው የሚሰሩትን ስራ ከተናገረ በኋላ አዟቸው ኸልፈው የሆነ ነገር አድርጎ ልክ ሲጨርስ ቃል ثم قست قلوبكم من بعد ذلك ከዚህ ሁሉ በኋላ ከዛ በኋላ ከዚህ ሁሉ በኋላ ቀልባችሁ ደረቀ። ቀልብ ድርቅና ሁሉም ሰው የሚሰማው ስሜት ነው። ሐታ ሙእሚኖቹ أحس بقسوة القلب ይላል። حتى الصالحون يعني አንዴ يؤمن ساعة تقسو يقسو قلبه ساعة አለ لكن فهي كالحجارة أو أشد قسوة ያልታደሉ ሰዎች ሲፈት ነው። ያልታደሉ ሰዎች ሲፈት ከአንቢያ ጋር ግብግብ የሚፈጥሩ፣ ከሷሊሖች ጋር ግብግብ የሚፈጥሩ፣ ከአላህ ጋር እኩል ግብግብ የሚፈጥሩ፣ የፈጣሪንም አቅም የራሳቸውንም አቅም የማይገነዘቡ መሀይሞች መገለጫ ባህሪያቸው ፈሂየ ከልሒጃረቲ አው አሸዱ ቀስወተን። ድንጋይ እንደ ድንጋይ የምናውቀው የለም። አዎ በቃ እዚህ አሁን ካፈር ከፍንጓል ከዚህ ከመደር እሱ ነው ጠንካ። ላኪን ከድንጋይም የባሰ ሌላ አለ። አው አሸዱ ቀስወተን ብረት በሉት ሌላም ሌላም ነገር በሉት አለ ሂዶ ሂዶ። ወኢነ ሚን አልሒጃረቲ ከድንጋዮች መካከል ለማ የተፈጀሩ ሚንሁ ልአንሃር ከሱ ከራሱ ወንዞች የሚፈልቁለት አለ። ወኢነ ሚንሃ ከዛው ከድንጋው መካከል ለማ የሸቀቁ አላህን በመፍራት ትርትር ስንጥቅ የሚልና ፈየኽሩጁ ሚንሁ ልማኡ ከዛው ድንጋይ ውሃ ጠብ ጠብ የሚልበት የሚወጣበት አለ። ወኢነ ሚንሃ ከድንጋይ መካከል ለማ የህቢጡ ሚን ኸሽየት ላህ አላህን በመፍራት ከላይ ወደ ታች የሚንከባለል አለ። እናንተ ግን ከድንጋም የባሰ ከዛም የባሰ ሆናችኋል። ይሄ ደግሞ ከጉድ በላይ ነው። ግን ወመላሁ ቢጋፊልን ዐማ ተዕመሉን ከምትሰሩት ስራ አላህ የሚዘነጋ እንዳይመስላችሁ እያንዳንዷን ነገር ዋጋችሁን እከፍላችኋለሁ በላቸው ነው የሚለው። ይሄ ቀጥታ የሚያናግረው የበኒ እስራኤሎችን ነው። ላኪን ባለፈው ፕሮግራማችንም እንዳነሳ ነው ጓደኛ ሲታማ ለእኔ ብለህ ስማ ነውና እኛን ተርቢያም ነው አላህ እያደረገ ያለ ነው። እኛን ነው የሚያንጸው። አኽላቃችንን እንድናስተካከል፣ እይታችንን እንድናስተካከል፣ ወደ አላህ እንድንመለስ፣ ያጠፋነውን እንድንቶበት። አሁን ብዙ ብዙ ወንድሞች ከመስጊድ ርቀዋል። ብዙ ወንድሞች ከአኽላቅ ርቀዋል። ሴት ጋር ያላቸው ግንኙነት ተበለሻሽቷል። ከመስጊድ ርቀዋል፣ ከዒልም ርቀዋል፣ ከዳዕዋ ርቀዋል። ከእነዚህ ነገሮች ከዲን ሲርቅ ሰው የሚረከበው አካል አለ፣ ሸይጣን። ከዛ በኋላ ቀልቡ እየደረቀ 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 ድንጋይ ይሆንበታል። ከድንጋይም የባሰ ይሆንበታል። ከዛ በኋላ እንግዲህ ድንጋይ ላይ ውሃ ማፍሰስ ምን ይጠቅማል? ቁርአን ቢቀራ አይጠቅመው፣ ሐዲስ ቢነገር አይጠቅመው፣ መውዒዛ አይጠቅመው። فلذلك قال وموعظة للمتقين፣ ይሄ ሁሉ አይጠቅምህም ማለት ነው። እና وما الله بغافل عما تعملون ትልቅ ተንቢህ ነው፣ ትልቅ ዛቻም ነው። አላህ ይጠብቀን፣ ከዛቻውም አላህ ይጠብቀን።
ጀዛኩሙላህ ኸይር። የላሚቱ ታሪክ ብዙ አስተምህሮቶች አሉት። አንደኛው በዋነኝነት ዑለማዎቹ የሚያነሱት ካስተምህሮቱ አንዱ የሆነን መልእክት ለማስተላለፍ ሰሚው አድማጩ ሊያከብረው የሚችልበትን መግቢያ መጠቀም ጥሩ ነው። ኢነላህ የእሙሩኩም አን ተዝበሑ፣ ለሚሰማ ሰው አላህ እንዲህ ብሎ አዟችኋል ሲባል በቃ የአላህ ትእዛዝ ከሆነ ብናቀውም ባናቀውም ብሎ እንዲከበሉ ያደርጋቸው ነበር። ሌላው أعوذ بالله أن أكون من الجاهلين፣ ሙሳ أحد أولي العزم ናቸው። ሙሳ እንኳን የሚጠጉበት ጌታ ይፈልጋሉ። ሙሳ በአላህ ነው የምጠበቀው ካሉ ከዚያ ሌላ ያለው አካል ጠባቂ አለኝ ብሎ ሌላውን መፈለግ ተገቢን አለመሆኑንና ወደ አላህ ስብሓነሁ ወተዓላ ሁልጊዜ መጠጋት እንዳለብን ያመለክታል። ማፌዝ ቅድም ሸኽ እንደደጋገማችሁት ሁላችሁም ማፌዝ የተራ ሰዎች፣ የደንቆሮች፣ የማያውቁ ሰዎች ተግባር መሆኑንም በይፋ ያስተምረናል። አንዳንድ ሰዎች እንዲያው በጥያቄ የራሳቸውን እንዲህ ቢሆንስ እንዲህ ቢደረግስ እያሉ በራሳቸው ላይ የሚያከብዱ ሰዎች አሉና ከነሱ አለመሆን ጥሩ ነው ይላሉ። ቢባዕዲሃ ላይ ሼኽ ቅድም እንዳነሱት በቀንዷ ነው፣ በጀሮዋ ነው፣ በጅራቷ ነው እየተባለ መለፋት የሌለበት መሆኑን ቢያስፈልግ ኑሮ ቂሳው ላይ በአንዲት አረፍተ ነገር እኮ ጠቅሶ ሊያልፍ ይችል ነበረ። ስለዚህ የማያስፈልገን ነገር ላይ መዳረቅ እንደሌለብን፣ እንዲያውም አንዳንድ ጊዜ እንዲህ ዝርዝር ውስጥ አለመግባት ጠቀሜታው ከፍተኛ መሆኑን ያመለክታል ይላሉ። ሌሎችም አስተምህሮቶች አሉት። ፕሮግራሙ ደርሷል እያሉ ስለሆነ የዛሬውን ፕሮግራም እዚህ እናቆምና በሚቀጥሉት ፕሮግራሞች ኢንሻአላህ እስከምንገናኝ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።